ሰላም ሰላም፣ እንዴት አላችሁ የቻናሌ ቤተሰቦች? ሁላችሁንም ሰላም ብያለሁኝ። ባላችሁበት ሰላማችሁ ይብዛ። እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ከረማችሁ? ሁሉ ሰላም። እንግዲህ መግቢያው ላይ እንዳያችሁት ቪዲዮውን አብርሽና ሩታ በዚህ አይነት ደረጃ መጥተው ያው እንግዲህ ቃል በገባው መሰረት መዝናኛ ወስዶ አዝናንቷታል። የሩታ እንትን 50,000 ከገባ subscribe የፈለገችበት ልዩ ቦታ እየወስጄ አዝናናታለሁ፣ subscribe አድርጉልኝ ብሎ ነበር። እንግዲህ ያው 50,000 በተጠበቀው አልሞላም። አካውንቷን ሌላ ሰው የእሷን ቪዲዮ ሰርቋት ነበረ። ያው እንግዲህ የአብርሽን ቪዲዮ ካያችሁት warning ላኩበት፣ warning ላኩበት በማለት ተናግሯል ማለት ነው። እና እሺ ስሙ የእሷን account ወዳው ነው እንትን ያለባት፣ ማነው ስሙ እየወሰደው እየተለቀቀውን ቪዲዮ ብሎ ተናግሯል ማለት ነው። ግን ሰዎቹ ግን በሰዎቹ ለምንድን ራሳቸው አይሰሩም ማለት ነው? እናንተስ እንዳትሉና ማለት ነው የምር። እና warning ላኩበት ብሎ ተናገረ። ልጁን ሰዓት ተሰጥቶ ነበረ ያንን ቪዲዮ እንዳጠፋም እንትን እንድልም፣ ነገር ግን ሊያጠፋ አልቻለም ማለት ነው። እና በዚህ ያው ቃል የገባውን ቃሌን እፈጽማለሁኝ፣ አንቺ 50,000ን ባትገቢ እኔ በቃ አንቺን ለማዝናናት የፈለግሽበት ቦታ ሄጄ በማለት ይዞ ሄዶ በዛ አይነት ደረጃ ሲዝናኑ ውለዋል ማለት ነው። ሩታና አብርሽ ማለት ነው። እና እንዴት አያችሁት ማለት ነው? ዘና ይበሉ ማለት ነው። እንዲህ እኛም እያየን እነሱን እንዝናና ማለት ነው። እና እውነት ለመናገር እኔ በጣም የምከታተላቸው የምወዳቸው የፍቅር ሰው ናቸው ማለት ነው። የማልገድበውም ነገር ቢኖር አንደኛ እሷ ያው ተከትላ መታ በዛ አይነት ደረጃ እንትን ማለቷ እያልን ብዙ ነገር መጀመሪያ ላይ እንትን ብለናል። ነገር ግን አሁን ላይ እንግዲህ ሁሉም ነገር እንትን ብለው ያው አብረው ህይወትን ቀጥለዋል ማለት ነው። ግን ያው እንግዲህ ሌሎቹ ደግሞ ተነሱ ተማሩ፣ እንደነሱ ሳይሆን ለፍቅር እንትን በሉ፣ ለፍቅር ቅድሚያ ዋጋ ስጡ ማለት ነው። እንግዲህ ከነ ሩታና አብርሽ ተማሩ ላለሁኝ። እንግዲህ ያው እንደምታዩዋቸው ናቸው ማለት ነው። እና እንዴት አያችኋቸው? የሰው account እኔ ራሱ የእነሱ ነው የምጠቀምበት ማለት ነው። ግን እሺ ስሙ እኔ ማን ነው ስሙ ግን ማን ነው አብርሽ? እኔ እናንተን በፍጹም እንትን አልልም፣ በማይመጣበት በሩታዬ ስለመጡብኝ ነው ያንንም እንትን ያደረኩት። ማን ነው warning የላኩበት እንጂ ለእኔ ምንም ማለት አይደል። ነገር ግን የእሷን በምወደው ነገር ላይ ስለመጡብኝ ነው ብሎ ሀሳቡን ሲያቀርብ ነበር። እንግዲህ ያወረደው ሰውዬም እንግዲህ ማን እንደሆነ አናቅም። Warning ተላከበት፣ ለሱም ላይ ጠቅመው የእሷን ስም የእሷን ሁሉ ነገር ቪዲዮውን እንዳለ ጭኖት ነው እንትን ያለው ሲል ነበረ የተናገረው ማለት ነው። እና ማንም እንደሆነ እንግዲህ አናቅም ማለት ነው። Warning ልኬበታለሁ። በቃ ሰው ክፋትን ያስተምራል። እኔ ማድረግ አልፈለግኩም ነበር፣ ነገር ግን በቃ በምወድበት ላይ በምወደው ላይ በአይኔ ስለመጣ ነው በማለት ሀሳቡን ገልጿል ማለት ነው። እናንተስ የሰው ቪዲዮ መጫን ምን ያክል ዋጋ ያስከፍላል ማለት ነው? እኛ ራሱ በሰበር ዜና ነው እንደዚህ ሰባብሮ ይጣለን ማለት ነው። እና በሰው እንትን ባንጠቀም ጥሩ ነው ብዬ አስባለሁ ማለት ነው። አብርሽና ሩታ ዘና ፈታ በሉ በቃ እንግዲህ ይመቻችሁ ኑሩበት ማለት ነው። ፍቅር በእርግጥ አንዳንዴ ፍቅር ከወደቁበት ግን አንዳንድ ማልደግፍላቸው አሁን ትናንትና ያሳዩት መዝናኛ ላይ ገጸ ባህሪያቸው አሪፍ ነው፣ ግን ወጣ ያለ ልክ እንደ ነጮቹ እንደምናየው በሚዲያ ላይ ሲሳሳሙ ነበር ማለት ነው። ተከታይ እስካላቸው ድረስ ብዙ ሰው እነሱን ይከተላል፣ ከ200,000 በላይ ማለት ነው። So በዛ አይነት ደረጃ ባያደርጉ ጥሩ ነው ማለት ነው። እኛ ሀበሾች የራሳችን አስተዳደግ፣ የራሳችን ባህል፣ የራሳችን ሁለ ነገር አለን እና በመንገድ ላይ ልክ እንደምናየው ከነጮች እንደዛ ሲያደርጉ ነበረ ማለት ነው። ይሄ አንድ ጥሩ ከነሱ ያልተጠበቀ ነገር ነው ያደረጉት። በዚህ ላይ ተቃዋሚ ነኝ ማለት ነው። የእነሱን ቪዲዮ ብዙ ሰው ይከታተላል። ነገ ጧት ቪዲዮ ይቀመጣል። በዛ ላይ የሚቀጥለው ትውልድ ያየዋል ማለት ነው። እንደዛ አይነት የወጣ እንትን ባያደርጉ ጥሩ ነው ማለት ነው። ለቪዲዮ ነው በእርግጥ እኔ ለማሳየት ይመስለኛል። ያው ጓደኛሞች አይደሉም፣ እሷም ተቀጥራ ለመስራት ነው እየመሰሉ ለማለት ለማሳየት ብለው ይሁን ነው አሉ። ግን ቢሆንም ለሰው ብለው ሳይሆን ራሳቸው ናቸው ራሱን መኖርም እንትን ማለትም የሚችሉት ማለት ነው። እና ያንን ወጣ ያለ ባህሪ ሲያሳዩ ነበረ። በዚህ አንደኛ ተቃዋሚ ነኝ ማለት ነው። እና በሌላው ደግሞ ይመቻቸው፣ ዘና ይበሉ ይኑሩ ማለት ነው። ፍቅር ይታገሳል፣ ፍቅር ቸር ነው፣ ፍቅር ያድጋል ይባላልና ፍቅር አይቀናም ይላል። አብርሽ ግን ይቀናል ማለት ነው። እኔ ሩታን የኔ ውድ የሚልብኝ ሰው ራሱ አልወድም ከኔ ውጭ እዛ ሂጅ አንቺን ሌላ ሰው እንድቢያይ እኔ በቃ የምጋጠመው ብሎ ሲናገር ነበር ማለት ነው። እና እንግዲህ ፍቅር አይመካም ይባላል። እንግዲህ ፍቅር የማይገባውም አይመካም፣ የራሱንም አይፈልግም፣ የራሱንም አይፈልግም፣ የማይገባውን አያደርግም ይላል እና አይበሳጭም ይላል። አብርሽ ግን ትበሳጫለህ ማለት ነው እሷ ላይ እንትን ካሉ እና ፍቅር አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል ይባላል። ስለዚህ ስለ ፍቅር ስለ አመፅ ደስ አይለውም ይላሉ። በመሰረቱ አብርሽን ከስንት አንስታ እዚህ ደረጃ ፍቅር ያሸንፋል። መጀመሪያ ከፍቅር ጋር ነበሩ በመሰረቱ። እኔም ከፍቅር ጋር እንዳለ ነበረ በፊት ማቀው። ብዙም እንኳን ሩታ ከመጣች ነው በእርግጥ የምከታተለው እና አሁን ላይ ያሉበት ደረጃ በቃ ፍቅር እሱ ጠይቀውም ፍቅር በሁለታቸውም ውስጥ እንደዛ አይነት ፍቅር አለ ማለት ነው። ሌሎቻችሁ ደግሞ ፍቅር አጣን የምትሉት እንደነሱ አይነት ፍቅር ይስጣቸው፣ እንደዚህ የሚንከባከብ ማለት ነው። እና ዘና ፈታ በማለት ውለው መጥተዋል ማለት ነው። እንግዲህ እንዴት አያችኋቸው ብዬ እንትን እላለሁኝ። እስኪ እናንተስ መንገድ ላይ እንደዚያ መሳሳም ምን አይነት አለው? ለምንስ ይጠቅማል? ይሄንን እንዴት አያችሁት? እኔ እንደ ተቃዋሚ ነው ያየሁት እዚህ መንገድ ላይ ይሄን ነገር ከነሱ ብዙ ተከታይ እስካላቸው ድረስ እንደዚያ ማድረግ የለባቸውም ብዬ ነው የማምነው ማለት ነው። So ስለዚህ በዛ አይነት ደረጃ ባያደርጉ ጥሩ ነው ብዬ እመኛለሁ። ሌላው ደግሞ ያምርባቸዋል፣ ዘና ፈታ ይበሉ ማለት ነው። እንግዲህ ፍቅር ከሁሉም እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህ የሚበልጠው ግን ምንድን ነው አለ ፍቅር ነው ይባላልና ለሁሉም ሰው ፍቅር ይስጠው። ፍቅር ሁሉን ያሸንፋል። ፍቅር ሁሉን መግዛት ይችላል። እንትን ግን ቂም ግን ቂምን ነው ይዞ የሚመጣው፣ መጥፎ ግን መጥፎውን ነው ወልዶ ይዞ የሚመጣው። ፍቅር ግን ሁሉን ማሸነፍ መጣል፣ ሁሉን መውደቅ ይቻላል ማለት ነው። ስለዚህ ፍቅር ሁሉም መግዛት፣ ፍቅር ሁሉም ማድረግ ይችላልና ለሁሉም ሰው ፍቅር ይስጠው ማለት ነው። በዛ አይነት ደረጃ እንግዲህ ወደ መዝናኛ ይዟት እየሄደ ነው። ዋሻ ነገር ነው የሚመስለው የሆነ እንደውም እንትን ሲመስል ማለት ነው። እና ሲዝናኑ ውለዋል ባህር ማለት ነው። ያው ቃሉን ጠብቆ አዝናንቷታል ማለት ነው። እና 50,000 ከገባኝ ነበር ያለው፣ እሷ 30 ምናምን ገብታለች መሰለኝ። ያው ልጁ እንትን ስላለኝ ነው እስካሁን እዛ ገብታ ነበረ እያለ ነበር ማለት ነው። እና ቪዲዮውን ያወረደውንም ልጅ warning ልኬበታለሁኝ እኔ መላክ ሳልፈልግ፣ ነገር ግን እንዳለ የእሷን ገና ከመክፋት የእሷን እንትን የጫነው ከዛም በኋላ ነው። ለእሷ ይሄ አይገባትም። እንዴት በዚህ አይነት ደረጃ የሰው ላብ በዚህ አይነት ደረጃ ይፈልጋል፣ ሰርቶ ለምን አይጠቀምም እያለ ሲናገር ነበር። በእርግጥ ይህ ለሁላችንም ይሆነናል ማለት ነውና ሲናገር ነበረ። እኔ እናንተን እኔ ምንም እንትን አልልም፣ ግን ከተጠቀማችሁበት ግን በሩታ ግን ስለመጣ ነው እሱንም የላኩበት እንጂ ብዙ ሰው በእኔ ስም ከፍቷል፣ ብዙ ሰው በእኔ ይጠቀማል። ግን እኔ ምንም ልክ አላቅም። ነገር ግን የሩታዬን እንደዚህ ስላረገ warning የላኩበት፣ ሁለተኛ ከተደገመ ደግሞ ስታንድየው ይዘጋል በማለት ተናግሯል ማለት ነው። እና ለማንኛውም ከነሱ ምን ተማራችሁ እላችኋለሁ ማለት ነው። ፍቅር እንግዲህ በዛ አይነት ደረጃ እንትን ብለውታል ማለት ነው። ፍቅር ረቂቅ ነው። ፍቅር በማስመሰል ስንበት አትገመድም። በማስመሰል ሰንሰለት አትገመድም። ፍቅር በሐሰት መጫሚያ አትመደብም። ፍቅር ወረትና ገንዘብ ሊሸምታት አይችልም ይላል። አይችልም። ፍቅር ውስጥ ላይ ብቻ ሊፈጥረው የሚችለው ደስ የሚል ስሜት ነው። ፍቅሬ ላንተ ግን ፍቅር ይሄ አይደለም። ፍቅር ላንተ ማስመሰል፣ መዋሸት፣ የራስህን ብቻ ደስታ መፍጠር፣ እኔ የእጅህን እኔ እንደዚህ ነው አይባልም። ፍቅር የራሱ መገለጫ አለው ይላል። እንግዲህ ትክክለኛ እንትን አገላለጽ ነው ማለት ነው። ከምንም በላይ ደግሞ ፍቅር ይበልጣል። ፍቅር ሁሉን አሸናፊ ነው። ፍቅር ሁሉን ነገር ማድረግ ይችላል ማለት ነው። ለሁላችሁም እንግዲህ ፍቅርን ይስጣችሁ ላለሁኝ እንግዲህ ለነበረን ቆይታ አመሰግናለሁኝ። በቀጣይ በአዲስ ፕሮግራም እስከምንገናኝ መልካም ጊዜ። ግን ይሄን ቪዲዮ ስታዩ like፣ share እንዲሁም ደግሞ ሀሳብ አስተያየታችሁን በ comment section ላይ አስቀምጡልኝ ማለት ነው። እስኪ እኛ ግን ለምንድን ነው አንድ ጥያቄ ያለን ቁም ነገር እዚህ በስደት ዓለም ያለ ነው ሁላችንም ከፍተናል። ለምንድን ነው የማንደጋገፈው? እስበሳችን subscribe share የማንደራረገው? የምር ብንደራረግ የክት በደረስ ነው። ግን የሚያደርግ የለም። Famous ቤት ነው ስንሮጥ የምንገኘው ከራሴ ጀምሮ ማለት ነው። So ለምንድን ነው ነው የምላችሁ እውነት። እና ስለዚህ ሁላችንም ተያይዘን እንደግ። የአንዱ ቪዲዮ ሲለቅ ሄደን አንዱ ላይ እንኮሜት እንላቸው። ከዛ በኋላ እድገትም መልካምነትም ለራስ ነው። ግን እኛ አሁን እኔ ለምሳሌ 2 አመቴ ነው፣ ግን ወፍ የለም ማለት ነው። ስለዚህ እንተባበር እላለሁ። ለነበረን ቆይታ አመሰግናለሁ። ወዳችኋለሁ። Bye bye። ሰላም ለሀገራችን።